ይህን የሕይወት ቃል ሰምታችሁ እንደምትባረኩ አምናለሁ። ሌሎች ይህንን የሕይወት ቃል ሰምተው እንዲባረኩ share፣ like፣ subscribe በማድረግ እናንተም አገልግሉ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ዛሬ ከእግዚአብሔር ቃል መጽሐፈ ሳሙኤል ምዕራፍ 16 ቁጥር 7 ላይ ያለውን እና ኢሳይያስ 55 ቁጥር 9 ላይ ያለውን እንደ መሪ ቃል አድርጌ ይዤላችሁ መጥቻለሁ። ፕሮግራሙን በጌታ በኢየሱስ ክርስቶስ ስም እጀምራለሁ። የጌታ መንፈስ ቅዱስ መገኘትና እርዳታ ከሁላችን ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አነባለሁ። መጽሐፈ ሳሙኤል ምዕራፍ 16 ቁጥር 7። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንደሚያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። በዚህ ክፍል የምንመለከተው ቃል የሰው ልጅን እይታና የእግዚአብሔርን እይታ አነጻጽሮ የሚያሳይ ቃል ነው። በዚህ ጋር ስንመለከት ሳሙኤል የእግዚአብሔር አገልጋይ ነው፣ የተቀባ ነው። አሁን የመጣው የእግዚአብሔርን መልእክት ይዞ ነው። ንጉስ ለእስራኤል ለማንገስ ንጉስን ለመቀባት ነው የመጣው። የተሰጠው መልእክት ምንድን ነው? ከእሰይ ቤት ንጉስ እንደሚቀባ ነው። ተለይቶ ግን የትኛው ንጉስ እንደሚሆን እግዚአብሔር አልገለጸለትም ነበረ። በዛ ስፍራ የሚሄደው መስዋዕት ለማቅረብ በሚል ምክንያት ነበረ። ሁሉንም በመስዋዕቱ ላይ የሚገኙትን ሁሉ ቀድሶ ወደ መስዋዕቱ እንዲገኙ ጋበዘ። የእሴይንም ልጆቹን ቤተሰቡን በመስዋዕቱ ላይ በእግዚአብሔር መስዋዕት ላይ እንዲገኙ ጋበዛቸው። በመስዋዕቱም ላይ ከተገኙ በኋላ የእሴይን ልጆች ሲመለከት ከውስጣቸው ዘለግ ያለውን መልከ መልካም የሆነውን አይቶ ይህን ይሆናል እግዚአብሔር እንግዲህ የሚመርጠው ንጉሥ የሚሆነው ብሎ በልቡ አሰበ። ወዲያውኑ ከእግዚአብሔር ዘንድ መልእክት መጣለት ወደ ሳሙኤል። ምን የሚል መልእክት መጣለት? እግዚአብሔር ግን ሳሙኤልን በዚህ ቁጥር ላይ እንደምንመለከተው ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እዚህ ጋር የምንመለከተው ምንድን ነው? ስጋ ፊትን እንደሚያይ፣ ስጋ ሁኔታን እንደሚያይ፣ ያለውን ሁኔታ እንደሚያገናዝብና በዛ ላይ ተመርኩዞ የራሱን ውሳኔ እንደሚሰጥ ስጋና አእምሮ ማለት ነው። ነገር ግን እግዚአብሔር ግን መንፈስ የሆነው እግዚአብሔር ግን ውስጣችንን፣ ሀሳባችንን፣ ልባችንን እንደሚያይ ነው። እና እዚህ ጋር እግዚአብሔር ያረጋገጠው ምንድን ነው? ሰው እንደሚያይ እግዚአብሔር አያይም የሚለውን ዋና ሀሳብ ነው። ስለዚህ የዛሬው መልእክቴ አርዕስት የሚሆነው ሰው እንደሚያይ እግዚአብሔር አያይም የሚል ነው። ያም ማለት ምን ማለት ነው? በዚህ መልእክት ውስጥ የሚገኝ ነው። በዚህ በቁጥር 7 መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 7 ውስጥ የሚገኝ ቃል ነው። ያም ምንድን ነው? እግዚአብሔር እይታና የሰው እይታ እንደተለያየ የሚለያይ እንደሆነ የሚያሳይ አስረግጦም የሚያብራራ ክፍል ነው። እንግዲህ እዚህ ጋር ስንመለከት ሳሙኤል ይህንን ሀሳብ አስቦ የወሰነው በአእምሮ ካለው ልምድ በመነሳት ነው። ባለፈው ከዚህ ቀደም የነበረው የእስራኤል ንጉሥ ሳኦል በወቅቱ ሲቀባ ቁመቱ ዘለግ ያለና መልከ መልካም እንደነበረ፣ አህያ ለመፈለግ ሄዶ እንደተቀባ ያውቅ ነበርና ነው። ነገር ግን ሳኦል ባለመታዘዙ ምክንያት እግዚአብሔር ናቅሁት አለ። ንጉሥ አድርጌ በመቀባቴም እሱን ለእስራኤል ተጸጸትኩ ብሎ በሌላ ክፍል ሲናገር እንመለከታለን። ስለዚህ ከዚህ ቃል እንደምንመለከተው የእግዚአብሔር እይታ ወደ ውስጥ ነው፣ ወደ ውስጠኛው ማንነታችን፣ ወደ ልባችን ነው። መንፈሳችንን ነው እግዚአብሔር የሚመረምረው፣ ልባችንን ነው እግዚአብሔር የሚመረምረው። ነገር ግን ሰውን ስንመለከት ሰው በስጋው የሚመረምረው ውጫዊ ማንነታችንን ነው፣ ያለንበትን፣ የሆነውን፣ የደረስንበትን፣ መልካምም ነገር ይሁን ክፉም ነገር ይሁን ማለት ነው። በዛ ላይ ተመርኩዞ ነው ድምዳሜዎችን የሚሰጠው ወይም ደግሞ ሀሳቡን የሚያስበው። ስለዚህ የእግዚአብሔር ሀሳብና የሰው ሀሳብ ፈጽሞ የተለያየ ነው። ምክንያቱም ሰው በሰውነቱ የሰውን ልብ ማየት አይችልም። የሰውን ልብ መመርመር የሚችል እግዚአብሔር ብቻ ነው። መጽሐፍ እንደሚል የሰው ልብ እጅግም ክፉ እጅግም ተንኮለኛ ነው፣ ከቶ ማን ያውቀዋል ይላል። ይህ የሚያሳየን ምንድን ነው? የሰው ልብ ሊመረመር የማይችል ጥልቅ የሆነ እንደሆነ ነው የምንመለከተው። ነገር ግን በዚህ ክፍል እንደምናየው እግዚአብሔር ልብን እንደሚመረምር፣ ልብና ኩላሊትን እንደሚመረምርም በሌላ ስፍራ በእግዚአብሔር ቃል ውስጥ እንመለከታለን። ስለዚህ እግዚአብሔር ያየው የሚያየው የሰውን ልብ ነው፣ ልባችንን ነው እንጂ ውጫዊ ማንነታችንን አይደለም። ይህንን በተመለከተ እዚህ ጋር እንደምትመለከቱት ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ላይ እንዲህ የሚል ቃል አለ። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ብሎ ይገልጻል። ይህ ቃል የሚያሳየው ምንድን ነው? የእግዚአብሔርን ሐሳብና የሰውን ሐሳብ መራራቅ ነው። እኛ የምናስበው በስጋ ነው። የምናስበው የምናየውንና የምንረዳውን ታክል ነው። እግዚአብሔር ግን ሁሉን ቻይ ነው። እግዚአብሔር ግን አልፋና ኦሜጋ ነው። የፍጥረታት ሁሉ ጌታና ፈጣሪ ነው። ስለዚህ የእሱ ሐሳብና የእኛ ሐሳብ በፍጹም የሚቀራረብ አይደለም። ሰው እንደሚያስበው እንደ ችሎታው ነው፣ እንደተረዳው መጠን፣ እንዳየው መጠን፣ በስጋ የስሜት ሕዋሳቶቹ በተገነዘበው መጠን ነው ሐሳቡን የሚያስበው ድምዳሜውንም የሚሰጠው። በዚህ ክፍል የእግዚአብሔር ቃል ላይ እንደምንመለከተው ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። አሁን ሳይንስ በደረሰበት ግኝት ጠፈር ወይንም ህዋ መጠኑ፣ ስፋቱ፣ ግዝፈቱ፣ ጥልቀቱ አልታወቅም። እስካሁን ድረስ ሳይንቲስቶች እየተደነቁ አዲስ ነገር ዕለት ዕለት እያገኙ ናቸው ያሉት። ምክንያቱም የሰራው ድንቅ የሆነ አምላክ ነው። ታላቅ አምላክ ነው። አልፋና ኦሜጋ የሆነ አምላክ ነው። ሁሉን ቻይ የሆነ አምላክ ነው። በሰው አእምሮ ተመርምሮ የሚያልቅ አልሆነም። ይህንንም ሳይንስ አረጋግጦታል። ዕለት ዕለት አዲስ ነገር ይገኛል። ዕለት ዕለት ምርምር ይካሄዳል። ሳይንቲስቶች ይለፋሉ፣ ይታትራሉ። ነገር ግን ለዚህ ድምዳሜ ማግኘት አልቻሉም። ያገኙት ድምዳሜ ምንድን ነው? ማናውቀው ነገር በጣም ብዙ ነው። ያወቅነው ካለው ከ100% 4% የምትሆኗን ያወቅነው፣ እውቀታችን ያንን ታክል ነው ብለው ነው ድምዳሜ ላይ የደረሱት። ይህ የሚያሳየው ምንድን ነው? የሰማይን ጥልቀት፣ የሰማይን ግዙፍነት፣ የህዋን ትልቅነት ነው የሚያሳየው። እንግዲህ የህዋን ርቀት፣ የሰማይን ርቀት፣ የምድርን ከምድር ያለውን ርቀት ስናገናዝብ የትየለሌ እንደሆነ እንመለከታለን። ልክ እንደዛው የኛ ሐሳብ፣ የኛ ስጋዊ ሐሳብ ከእግዚአብሔር ሐሳብ የራቀ እንደሆነ ይህ ክፍል አስረግጦ ያሳየናል። ስለዚህ እኛ የምናየው የምንገነዘበው ነገር ትክክል አይደለም፣ ትክክል ላይሆን ይችላል ማለት ነው። በምንም አይነት ሁኔታ ውስጥ እንሁን፣ ተሳክቶልን ይሁን አይሳካልን፣ በከፍታ ላይ ይሁን በዝቅታ ላይ ይሁን እንሁን፣ በጤንነት እንሁን በህመም እንሁን፣ እግዚአብሔር እንደሚያይ የተለየ እንደሆነ እይታው እንመለከታለን። እግዚአብሔር ያያል። እግዚአብሔር ያለንበትን ሁኔታ ይመለከታል። እግዚአብሔር ረዳታችን ነው። እግዚአብሔር አቅማችን ነው። በድካማችን ሁሉ እግዚአብሔር ሊረዳን እየታመነ ነው። ስለዚህ መረዳት ያለብን የእኛ ሐሳብ ከእግዚአብሔር ሐሳብ እጅግ የራቀ እንደሆነ፣ ልክ ሰማይ ከመሬት እንደሚርቅ እንዲሁ ሐሳቡ ከሐሳባችን የራቀ እንደሆነ፣ ይህም ብቻ ሳይሆን ሰው እንደሚያይ እግዚአብሔር እንደማያይ ማወቅ መቻል አለብን። ሰው የሚያየው የሚታየውን ነው። እግዚአብሔር ግን የሚያየው ውስጣችንን ነው። እግዚአብሔር የሚያየው ልባችንን ነው። ልብን የሚመረምር አምላክ አለን። ስሙ የተባረከ ይሁን። እንግዲህ ሰው እንደሚያይ እግዚአብሔር የማያይ ከሆነ፣ የእግዚአብሔር እይታ በእኛ ሕይወት ውስጥ ልዩ ከሆነ፣ በድካም ውስጥ ስንሆን ምን ይሆናል? በደከመን ጊዜ፣ ተስፋ በቆረጥን ጊዜ፣ ነገሮች ባልተሳኩልን ጊዜ፣ ያው ዓለምና ሞላዋ እንግዲህ በጭንቅ ውስጥ ነው ያለችው። ዕለት ዕለት የምንሰማው ወሬ የሚያስጨንቅ ወሬ ነው።
ምክንያቱም ዓለም ወደ መጨረሻው እየሄደች ነው ያለችው እንደ እግዚአብሔር ቃል። ስለዚህ በዚህ አስጨናቂ ዓለም ውስጥ ሰው እንደማያይ እግዚአብሔር የማያይ ከሆነ፣ ሰው እንደሚያይ እግዚአብሔር የማያይ ከሆነ፣ የእግዚአብሔር እይታ ከኛ እይታ የተለየ ከሆነ ምን ይሆናል? ድካም በተሰማን ጊዜ፣ በደከምን ጊዜ፣ በዛልን ጊዜ፣ ከእምነታችን በደከምን ጊዜ፣ እግዚአብሔርን ማመን ባቃተን ጊዜ፣ በነገሮቻችን ላይ እግዚአብሔርን መታመን መደገፍ በተውን ጊዜ፣ ነገሮችን ችግሮችን ራሳችን ለመፍታት በሮጥን ጊዜ፣ ነገሮች ሁሉ ወደ ጥፋት በፈጠኑ ጊዜ፣ መሞቻችን የቀረበ በመሰለን ጊዜ፣ ነገሮች ሊበላሹ ሊጠፉ የተቃረቡ በመሰለን ጊዜ ምንድን ነው የሚሆነው? በዛን ጊዜ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እንዲህ ይሆናል፣ ድካማችን በብርታት ይቀየራል። ይህንንም ከእግዚአብሔር ቃል አንድ ክፍል በመመልከት እናረጋግጣለን። ይህም ክፍል የሚገኘው መጽሐፈ ነገሥት ምዕራፍ 19 ቁጥር 3 ላይ ነው። በዚህ ክፍል ከቁጥር 3 ጀምሮ ስናነብ እንዲህ የሚል ቃል እናገኛለን። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። ወጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለው ዋሻ ወጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳናቸውን ትተዋል፣ መሠዊያዎችህንም አፍርሰዋል እና ነቢያቶችህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔር ፊት ትልቅ ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በንፋስ ውስጥ አልነበረም። ከንፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥም አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያቸውንም አፍርሰዋልና ነቢያቶችህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርም አለው ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረሰ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው። በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የአቤልምሖላን ሰው የሳፋጥን ልጅ ኤልሳዕን ቀባው። ከአዛሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል። ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች ለእኔ አስቀራለሁ።
ክፍል የሚያሳየን ኤልያስ ፈርቶ ሲሸሽ ነው። ነፍሱን ለማዳን ሲሸሽ ነው የምንመለከተው። አንድ ቀን የሚያህል መንገድም ከተጓዘ በኋላ እንደደከመውና በክትክታ ዛፍ ስር እንደተኛ፣ ከዛም ነፍሴን ውሰድ ብሎ እግዚአብሔር፣ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እግዚአብሔር እንደጠየቀ እንመለከታለን። እንግዲህ እዚህ ጋር ስንመለከት ኤልያስ ምን ያህል በድካም ውስጥ እንዳለ ነው የሚያሳየን። በጣም ደክሟል። ነገር ግን ኤልያስ ማን ነው ብለን ስንጠይቅ ኤልያስ የእግዚአብሔር አገልጋይ ነው። ኤልያስ የእግዚአብሔርን ክንድ የተለማመደ፣ እግዚአብሔር ብዙ ድንቅና ተአምሮቶችን በሱ እጅ የሰራ፣ ከሌላው ሰው በበለጠ ለእግዚአብሔር የቀረበ ነው። ምክንያቱም አገልጋዩ ነውና። ኤልያስን ስንመለከት ኤልያስ ለ3 ዓመት ሰማይን የዘጋ ነው። ኤልያስ እግዚአብሔር በቁራዎች የመገበው ነው። በማይሆን ሁኔታ ውስጥ ማለት ነው። ቁራዎች ምግብ እያመጡለት እየበላ እየተመገበ በሕይወት የኖረ ሰው ነው። በሚሆን ሁኔታ ውስጥ ብቻ ሳይሆን እግዚአብሔር በማይሆን ሁኔታ ውስጥም መርዳት እንደሚችል፣ መታደግ እንደሚችል፣ ነገሮችን መቀየር እንደሚችል የሚችል ሰው፣ የሚያውቅ ሰው ነው። የሚረዳ ሰው ነው። መረዳት የሚችል ሰው ነው። ነገር ግን እዚህ ጋር ስናየው ደክሞ እናያለን። ካለበት ከፍታ ዝቅ ብሎ እናያለን። ነገሮች አስደንግጠውት እናያለን። ሲሸሽ፣ ነፍሱን ለማዳን ሲሸሽ እንመለከታለን። ያ ብቻም አይደለም፣ ከደከመው በኋላ፣ ተስፋ ከቆረጠ በኋላ ነፍሴን ውሰዳት ብሎ ሲል እንመለከታለን። ኤልያስን ስንመለከት ታሪኩን ወደኋላ ምንም የሌላትን ባልቴት ያጽናና፣ በቤቷ ገብቶም ከእርሷ ጋር የረሃቡን ዘመን ያሳለፈ፣ ከቤቷም ዱቄቱ ከማድጋው ሳያልቅ ዘይቱም ከማሰሮ ሳያልቅ የረሃቡን ዘመን ያሳለፈ ነው። ድንቅና ተአምራትን አይቷል። እግዚአብሔር እንዴት እንደሚመግበው፣ እንዴት በሕይወት እንደሚያቆየው፣ እግዚአብሔር እንዴት ድንቅና ተአምራትን እንደሚሰራ የሚያውቅ ሰው ነው። በዚህ ብቻ አይደለም። ኤልያስ የሞተን ሰው እንግዲህ ልጇ ታሞ፣ ይቺ ሴት ትመግበው የነበረችው ሴት ልጇ ታሞ በሞተ ጊዜ ነፍሱን ከእግዚአብሔር ዘንድ ጠይቆ ጸልዮ የሞተውን ያስነሳ ነው። ነፍሱ የተመለሰችለት፣ ነፍሱ በሱ ጸሎት ወደዛ ልጅ የተመለሰችለት ሰው ነው። ከእግዚአብሔር መልስን የሚያገኝ ሰው፣ የሚጠይቅ፣ የሚቀበል የእግዚአብሔር አገልጋይ ነው። ነገር ግን እዚህ ጋር ስንመለከት የኤልዛቤል ዛቻ አስበርግጎት ደንግጦ እንመለከታለን። ሲሸሽ እናያለን። ያም ብቻ ሳይሆን በክትክታ ዛፍ ስር ተኝቶ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እግዚአብሔርን ሲል እንመለከታለን። እግዚአብሔር ግን ተወው ወይ? እግዚአብሔር ተወው፣ እንዴት እንዲህ ትላለህ ብሎ አለው? አላለውም። ምክንያቱም ሰማይ ከምድር ከፍ እንደሚል እንዲሁ የእግዚአብሔር መንገድ ከኛ መንገድ፣ የእግዚአብሔር ሐሳብ ከኛ ሐሳብ ከፍ ያለ ነው። እግዚአብሔር ደግሞ ልብን ነው የሚያየው፣ ሰው ፊትን ነው የሚያየው። እግዚአብሔር ግን ልብን ነው የሚያየው። ነገር ግን በቃሉ ላይ እንደምንመለከተው ቁጥር 5 ላይ እግዚአብሔር መልአክ ነው የላከው ወደ ኤልያስ። መልአክም ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላ፣ ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ዳግመኛ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ይህ ክፍል የሚያሳየን የእግዚአብሔርን እይታ ነው። እግዚአብሔር ልብን ነው የሚያየው፣ ሰው የሚያየው ፊትን ነው። የእግዚአብሔር ሐሳብ ደግሞ ከኛ ሐሳብ የራቀ ነው። እዚህ ጋር ስንመለከት እግዚአብሔር በኤልያስ ማዘን ነበረበት። ይህን ሁሉ ተአምራትን ያደረገ፣ እግዚአብሔርን በቅርበት የሚያውቅ ሰው እንዲህ ሲፈራ፣ እንዲህ ነፍሱን ለማዳን ሲሮጥ እንዴት በእኔ አልታመነም፣ እምነቱ ለምን ቀነሰ ብሎ ማሰብ እንደ ሰው ቢሆን ነበረበት። ነገር ግን እግዚአብሔር ሰው አይደለም። ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር መላእክትን የላከው። እግዚአብሔር የሚያበረታውን ነገር ነው ያዘጋጀለት። ተነስተህ ብላ ነው ያለው። አሁንም ከበላ በኋላ ሲተኛ እንደገና ተነስተህ ብላ ጠጣ ነው ያለው። ምክንያቱም የምትጓዝበት ረዥም ርቀት ከፊትህ አለና። ከበላም ከጠጣም በኋላ ተኛ። ተነስቶም 40 ቀንና 40 ሌሊት ተጉዞ በኮሬብ ተራራ ላይ ደረሰ። እዚህ ጋር የምንመለከተው ምንድን ነው? እግዚአብሔር የማይጥል እንደሆነ፣ እግዚአብሔር የማይተው እንደሆነ፣ ሰው እንደሚያይ እግዚአብሔር እንደማያይ፣ ሰው ፊትን እንደሚያይ፣ ሁኔታን እንደሚያይ፣ እንደ ሁኔታው እንደሚሆን፣ እግዚአብሔር ግን ልባችንን እንደሚያይ የሚያስረግጥ ክፍል ነው። ስለዚህ ሰው እንደሚያይ እግዚአብሔር አያይም። ስለዚህ ድካማችን በብርታት ይቀየራል። ብንደክምም እግዚአብሔር አይተወንም። ምክንያቱም እግዚአብሔር ሰው አይደለም። እግዚአብሔር የሚራራልን፣ የሚያዝንልን፣ በድካማችንም የሚያበረታን አምላካችን ነው። ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። በዚህ ክፍል የምንመለከተው ምን ታደርጋለህ ብሎ ሲጠይቀው እንመለከታለን። ኤልያስም መልስ ሲሰጥ እንመለከታለን። ምን ብሎ ይመልሳል? የተለያዩ ምክንያቶችን ዘርዝሮ በዚህ ክፍል እንደምንመለከተው ምክንያቶቹን ዘርዝሮ ሲመልስ እናያለን። ቁጥር 10 ላይ ለአንተ ቀንቻለሁ፣ ነቢያት አልቀዋል፣ እኔ ብቻዬን ቀርቻለሁ፣ ሊገድሉኝ ይፈልጋሉ። እነዚህ ሁሉ በቂ ምክንያቶች ናቸው ለሰው፣ ለስጋዊ ሰው። ነገር ግን ለእግዚአብሔር ይህ በቂ ምክንያት አይደለም። ምክንያቱም እሱ ኤልሻዳይ ነው። እሱ አልፋና ኦሜጋ ነው። እግዚአብሔር ሁሉን ቻይ ነው። ሁሉን ያደርግ ዘንድ ቻይ ነው። ሀሳቡን የሚከለክለው አንዳች የለም። አሁንም መልሶ እግዚአብሔር ሲጠይቀው እንመለከታለን። ምን ብሎ ይጠይቀዋል? ምን ታደርጋለህ ብሎ ይጠይቀዋል። ኤልያስም ደግሞ ምክንያቱን ሲዘረዝር እንመለከታለን። ቅድም የጠቀስናቸው ለአንተ ቀንቻለሁ፣ ነቢያት አልቀዋል፣ እኔም ብቻዬን ቀርቻለሁ፣ ሊገድሉኝ ይፈልጋሉ። ዛሬ ምክንያቶቻችን በዝርዝር ስናስቀምጣቸው ቁጥራቸው ስንት ይሆን? በጣም ብዙ ምክንያቶች አሉ። ለውድቀታችን፣ ለነገሮች አለመሳካት ብዙ ምክንያቶች አሉ። ነገር ግን ከነዚህ ምክንያቶች ሁሉ እግዚአብሔር ሁሉን ቻይ ነው። እግዚአብሔር በሁሉ ነገር ላይ ስልጣን አለው። የተዘረዘሩት ምክንያቶቻችን በእግዚአብሔር ፊት ምንም አይደሉም። እግዚአብሔር በዚህ ክፍል ስንመለከት ምንም ሲመልስ አናይም። ምንድን ነው ያለው? በቁጥር 16 ላይ በመጣህበት ተመለስ ነው ያለው። ሄደ በጥቅሉ ምንድን ነው ያለው? ነቢይና ንጉስ ቀባልኝ ነው ያለው እና እነማንን እንደሚቀባ በዝርዝር ሲገልጽለት በቁጥር 16 ከ15 ጀምሮ ያለውን ስናነብ እናገኛለን፣ እንመለከታለን። እግዚአብሔር ምክንያቱን ከሰማ በኋላ ቀጥታ ወደ ድርጊት ነው ያሸጋገረው። በመጣህበት ተመለስ ነው ያለው። ሄደህም ነቢይና ንጉስ ቀባ። ያም እርሱን የሚተካ ነቢይ ማለት ነው። የሚሆነውንም ነው የነገረው። ከአዛኤል ያመለጠውን ኢዩ፣ ከኢዩ ያመለጠውን ደግሞ ኤልሳ ይገላቸዋል። በቁጥር 18 ላይ ስንመለከት እኔም ከእስራኤል ጉልበታቸው ለበኣል ያልተንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች ለእኔ አስቀራለሁ ብሎ ይነግረዋል። ስለዚህ እግዚአብሔር ወደፊት ሊሆን ያለውን ነግሮት በመጣበት መንገድ እንዲመለስ፣ ከድካሙ እንዲመለስ፣ በብርታት እንዲመለስ፣ በድል እንዲመለስ ነው ያደረገው። ዛሬም እግዚአብሔር በእኛ ሕይወት ውስጥ ያለውን ዝቅታ ወይንም በእኛ ሕይወት ውስጥ ያለውን አለመሳካት ወይም በእኛ ሕይወት ውስጥ የመጣውን ድካም፣ ዝለት እግዚአብሔር በብርታት ሊቀይረው የታመነ አምላክ ነው። ሰው እንደሚያይ እግዚአብሔር አያይም። ስለዚህም እንዲህ ይሆናል፣ ድካማችን በብርታት ይቀየራል። ሁለተኛ፣ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እንዲህ ይሆናል፣ ሞት፣ ውርደት በክብር ይቀየራል።
ይህንን በተመለከተ የምናየው የእግዚአብሔር ቃል ክፍል መጽሐፈ አስቴርን ነው። በዚህ ክፍል እንግዲህ ስንመለከት ምዕራፍ 3 ላይ ሃማን እንዴት ንጉሱ ከፍ ከፍ እንዳደረገው እና ሰዎች ሁሉ ይሰግዱለት እንደነበረ እንመለከታለን በቁጥር 1 እና 2 ላይ። በዛን ወቅት ግን አይሁዳዊው መርቆሬዎስ አልሰገደለትም ነበር። ሁሌም ካለመናወጽ ይቀመጥ ነበረ በስፍራው፣ የመስገዱን ስርዓት አያከናውንም ነበረ። ምክንያቱም ይህ ስርዓት ከአምላኩ ሕግ ጋር የሚቃረን ነበረና። ነገር ግን ይህንን ሃማን ያከበረው ሰው በጣም የከበረ ንጉስ ነው። በ127 ሀገራት የሚገዛ፣ ከህንድ እስከ ኢትዮጵያ ድረስ የሚገዛ ንጉስ እንደነበረ በዚህ መጽሐፍ ተጽፎ እንመለከታለን። እዚህ ጋር የምንመለከተው ምንድን ነው? መርቆሬዎስ ካለመናወጥ ትእዛዙን ሳይፈጽም፣ ምክንያቱም ከአምላኩ ሕግ ጋር ይቃረን ነበርና በስፍራው ሁሌም ተቀምጦ ሲያዩት፣ ሌሎቹ ደግሞ ሃማ በወጣ በገባ ቁጥር ለሃማ ሲሰግዱ፣ መጨረሻ ላይ እነዛ ሰዎች በዙሪያው በመርቆሬዎስ ዙሪያ ያሉ ሰዎች ጥያቄ በአእምሯቸው ተፈጠረ። ለምንድን ነው ይህ ሰው የማይሰግደው? ስለዚህ መጠየቅ አለብን ብለው ሲጠይቁት ምክንያቱን ነገራቸው። እሱ የእግዚአብሔር ሕዝብ እንደሆነ እና ያ ሕዝብ ደግሞ ሕግ እንዳለው፣ ሕጉም ደግሞ ለሌሎች አማልክት ከእግዚአብሔር ውጪ እንደማይሰግዱ የሚያስረዳ ማንነቱን ነው የገለጸላቸው። አይሁዳዊ እንደሆነ ነው የገለጸላቸው። በዚህ ወቅት ሃማም ይህንን ጉዳይ በመስማቱ ለእሱም እንደማይሰግድ በማየቱ በጣም ስለተናደደ ሕግ እንዲወጣ እንዲጸድቅ ነው ያደረገው። ያም ሕግ እንግዲህ እሱንም የእሱ የሆኑትንም አይሁዳውያኖች የሚያጠፋ ሕግ ነበረ። ነገር ግን በመጨረሻ ላይ አስቴር ደንገጥሮቿ፣ እሱም ለ3 ቀን ሌሎቹም አይሁዳውያን ጾም ጸሎት አውጀው ከጸለዩ በኋላ አስቴር ያለ ሕግ ወደ ቤተ መንግስት ወደ ንጉሱ ጋር ገባች። ይህም የገባችበት ምክንያት እንግዲህ ሕዝቧን ለመታደግ፣ አይሁዶችን ለመታደግ ነው። በዚህ ወቅት እንግዲህ ንጉሱ ወደ እሱ ጋር የሚገቡት ሰዎች ንጉሱ የወርቅ ዘንጉን ካልዘረጋላቸው ይገደላሉ። ነገር ግን በጾም ቆይተው፣ በጸሎት ቆይተው፣ በህብረት እሷ ወደ ንጉሱ ዘንድ ስትገባ የእግዚአብሔር ሞገስ ተከትሏት ነው የገባው። ንጉሱ ወዲያውኑ ነው የዘረጋላት የወርቅ ዘንጉን። እናም አስቴር ሆይ ምን ፈልገሻል? እስከ መንግስቴ እኩሌታ እንኳን ቢሆን ጠይቂ ይሰጥሻል ነው ያላት። ከዚህም በኋላ እሷ ያደረገችው ምንድን ነው? ግብዣ ነው የጠራችው እሱንና ሃማን። በግብዣውም ላይ ደግሞ ሲጠይቃት እንመለከታለን። ጠይቂ፣ ምንድን ነው የምትፈልጊው? የመንግስቴ እኩሌታ እንኳን ቢሆን ይሰጥሻል። ምክንያቱም ሞገስ ተሰጥቷታል። ሞገስ የተሰጣት ከእግዚአብሔር ዘንድ ነው። እግዚአብሔርን ጠይቀዋል፣ ጾመዋል፣ ጸልየዋል። እግዚአብሔር ደግሞ በሞገሱ ተከትሏታል። እሷም ለሚቀጥለው ቀን ግብዣውን አስተላልፋ ነገ ግብዣ ይኖረኛል፣ በዛ ግብዣ ላይ ሃማና አንተ ተገኙልኝ፣ በዛን ሰዓት እናገራለሁ ብላ እንዳለችና በመጨረሻም ከዛ ግብዣ በሚወጣበት ጊዜ ሃማ መርቆሬዎስን እንደተመለከተው እንመለከታለን። በዚህ ክፍል በዚህ መጽሐፍ ውስጥ መርቆሬዎስን ካለመናወጥ ተቀምጦ ባየው ጊዜ በጣም እንደተበሳጨ ቤቱም ገብቶ ወዳጆቹን፣ አማካሪዎቹን፣ ሚስቱንም ሰብስቦ እንደነገራቸው የደረሰበትን ሁኔታ፣ እነሱም 150 ክንድ እንጨት እንዲያቆም እና ሄዶ ንጉሱን ጠይቆ እንዲሰቅለው፣ ይህንን የሚያበሳጨውን ሰው፣ ሲያየው የሚናደድበትን ሰው፣ የእግዚአብሔርን ሕግ ካለው የመንግስት ሕግ ያስበለጠውን ሰው፣ እግዚአብሔርን ካለው ከዚህ ታላቅ ንጉስ፣ ሃማም ካለው ከዚህ ከፍተኛ ክብር በላይ አይቶ የሚመለከተውን ሰው እንዳያይ እንዲገድለው መከሩት። ምን አሉ? እንጨቱን ስቀል፣ 50 ክንድ የሚሆነውን እንጨት አቁም፣ ሄደህም በጠዋት ንጉሱን ጠይቀው፣ ከዛም አምጥተህ ስቀለው። ከሰቀልከው በኋላ ወደ ግብዣው ትሄዳለህ፣ እዛም ደስ ይልሃል። ምክንያቱም ከግብዣው ስትወጣ፣ ንግስቲቷ በጠራችው ግብዣ ላይ ተገኝተህ ስትወጣ ከንጉሱ ጋር ያንን መርቆሬዎስን በቦታው በስፍራው ተቀምጦ ካለመናወጥ አታየውም፣ ትገለዋለህ የሚል ምክር ነው የሰጡት። እዚህ ጋር እንግዲህ ሰይጣን የተሳሳተበት ቦታ ነው። ምክንያቱም የእግዚአብሔር የሆኑትን ለማጥፋት ሰይጣን በታተረና በተጋ መጠን የእግዚአብሔር ማዳን ደግሞ በልጆቹ ዙሪያ ነው የሚሆነው፣ በሕዝቡ ዙሪያ ነው የሚሆነው። እዚህ ጋር ስንመለከት በጠዋት ተነስቶ ሃማ ወደ ንጉሱ እንደገባ እንመለከታለን። ምዕራፍ 6 ላይ ንጉሱ ደግሞ እንቅልፍ አጥቶ ሌሊቱን የዛሬው ቀን ምንድን ነው? ለምንድን ነው እንቅልፍ ያጣሁት ብሎ ተነስቶ ሄዶ መዝገብ እንዲመረመር እንዳደረገና መርዶክዮስ በዛን ቀን ለንጉሱ ያደረገው መልካም ነገር ሰዎች ሊገሉት የነበረውን አድማ ተናግሮ ንጉሱን ከሞት እንደታደገ የሚያሳይ ታሪክ ታየ። ያንን ታሪክ ሲመለከት ንጉሱ ጥያቄ ጠየቀ። ለዚህ ሰው ምን አደረጉለት? ለመልካምነቱ ምን ከፈልኩት ብሎ ሲል ምንም። ማን አለ ከታላላቅ ሽማግሌዎች ውስጥ ማን አለ ብሎ ሲል ሃማ መርኮዲዮስን ለመስቀል በውጨኛው የቤተ መንግስቱ ክፍል እንደነበረ አገልጋዮቹ ለንጉሱ ነገሩት። ጥሩት አላቸው። ቀጥታ ጥያቄ ነው የጠየቀው ንጉሱ። ንጉሱ ምንድን ነው ያለው ሃማን? ንጉስ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሃማም ከኔ በላይ ንጉስ ወዳጅ የለውም ብሎ እሱ የሚመኘውን ነገር ነገረው። ከፍተኛ ነው ወይም ከፍታ ነው ብሎ የሚያስበውን ነገር ለንጉሱ ነገረው። ምን አለው? ንጉስ ሊያከብረው ዘንድ ለሚወድ ሰው ንጉስ የለበሰው የክብር ልብስ፣ ንጉስ የተቀመጠበት ፈረስ፣ የንጉሱ ዘውድ በራሱ ላይ ይደረግ አለ። ልብሱንና ፈረሱንም ከንጉሱ አዛውንቶች በዋኖኞቹ እጅ ያስረክቡት። ንጉስ ሊያከብረው ለወደደው ሰው ያልብሱት፣ በፈረሱም ላይ አስቀምጠውት በከተማው አደባባይ ያሳልፉት። በፊቱም ያ በንጉሱ ካሉት ከንጉሱ ጋር ካሉት ሽማግሌዎች ታላቅ የሆነው ሰው ማለት ነው፣ በፊቱ እየሄደ ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል እያለ ይበል ብሎ ተናገረ። ልክ ተናግሮ እንደጨረሰ ንጉሱ ምንድን ነው ያለው? ፍጠን፣ ከተናገርከውም አንድ አይጉደል፣ በንጉስ በር ለሚቀመጠው ለመርኮዲዮስ አድርግለት ብሎ አለው። እዚህ ጋር የምንመለከተው ምንድን ነው? የእግዚአብሔር ማዳን ነው። ነገሮች በተበላሹና የእኛ ሞት በቀረበ መጠን እግዚአብሔር ደግሞ እኛን ለመዳን ለመታደግ ነገሮችን በዙሪያችን ሲያከናውን እንመለከታለን። ሞታችንን በክብር ሲቀይር፣ የወጣብንን አዋጅ ሲገለብጥ እንመለከታለን። ስለዚህ እግዚአብሔር እንደሚያይ ሰው አያይም። በዚህ ስፍራ የምንመለከተው ውድቀትን ነው። መርኮዲዮስ እንግዲህ ለሞት በጣም ቀርቧል፣ አዋጅ ወጥቶበታል። ነገር ግን አሁን ደግሞ አዋጁ ቀን ከመድረሱ በፊት ሃማ ሊገለው ፈለገ። የሄደውም ያንን ለማስፈቀድ ነው። ምናልባትም ሰዓታት ነው የቀሩት። ነገር ግን በዛ መሃል ማን ተገኘ? እግዚአብሔር ተገኘ። ሰው የሚያየው የመርኮዲዮስን ደካማነት ነው። እግዚአብሔር ግን ከእርሱ ጋራ ነው። እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል? በምንም ሁኔታ ውስጥ ብንሆን አንድ ነገር ብቻ እናረጋግጥ። እኛ ከእግዚአብሔር ጋር ነን ወይ? እኛ ከእግዚአብሔር ጋር ነን ወይ? እግዚአብሔርስ ከኛ ጋር ነው ወይ? ሰው እንደሚያይ እግዚአብሔር አያይም። ስለዚህ ሞት ወይንም ውርደት በክብር ይቀየራል። ሌላው ሰው እንደሚያይ እግዚአብሔር አያይም። ስለዚህ እንዲህ ይሆናል፣ ሕመማችን በፈውስ ይቀየራል። በአልጋው ላይ ተኝቶ የምንመለከተው ለ38 ዓመት በህመም የቆየ ሰው ጌታ ኢየሱስ አይቶት እንዴት እንደራራለት እንመለከታለን። እናንብበው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 5 ጀምሮ ያለው ነው። በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድዊውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። በዚህ ክፍል የምንመለከተው ሰው ታሞ የተኛ ሰው፣ ለ38 ዓመት በአልጋ ላይ በህመም የደከመ ሰውን ነው። ይህ ሰው ለ38 ዓመት በህመም በመቆየቱ የሚኖረው ምንም ንብረት አይኖርም። በዙሪያውም ያሉት ሰዎች ሁሉ እንደሚርቁት ይታወቃል። ምክንያቱም ሰው ደካማ ነው፣ ሰው ይሰለቻልና። በዚህም ስፍራ ስንመለከት ያንን ለጌታ ለኢየሱስ ክርስቶስ ሲነግረው እንመለከታለን። ግን ጌታ ኢየሱስ ክርስቶስ እሱን እንዳየው ነው ያዘነለት። ለምንድን ነው ያዘነለት? ሰው እንደማያይ እግዚአብሔር ስለማያይ። ሰው የሚያየው physically ያለውን፣ በአካል ያለውን ሁኔታ ነው የሚያየው። በእኛ ላይ ያለውን ሁኔታ ነው የሚያየው። እግዚአብሔር ግን የሚያየው ውስጣችንን፣ ልባችንን፣ ማንነታችንን፣ ሁኔታችንን፣ ጉስቁልነታችንን ወይንም ጎስቋላነታችንን ነው የሚመለከተው። አይቶም ደግሞ የሚራራልን አምላክ ነው። እዚህ ጋር ስንመለከት ሲጠይቀው እንመለከታለን። ምን ብሎ ይጠይቀዋል? ልትድን ትወዳለህን? አጭር ጥያቄ ነው የጠየቀው። ልትድን ትወዳለህን? ቅድም እንዳየነው ኤልያስን እግዚአብሔር እንደጠየቀው ማለት ነው። አጭር ጥያቄ ሲጠይቀው እሱ ግን ዝርዝር ሀሳቦችን ሲያቀርብ እንመለከታለን። ምክንያቱን ለምን አልዳንክም አላለውም። ልትድን ትወዳለህን ነው ያለው። መመለስ የነበረበት አዎ ነው። ባጭሩ አዎ እወዳለሁ ጌታ ሆይ። ነገር ግን እሱ ምንድን ነው ያለው? ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ በዝርዝር ሲነግረው እንመለከታለን። እዚህ ጋር ጌታ ኢየሱስ ክርስቶስ የጠየቀው አጭር ጥያቄ ነው። መልሱም አዎን ነው መሆን ያለበት። ብዙ ጊዜ ሰው የሚያየው ውጫዊ ሁኔታን ነው። ለጌታ ለኢየሱስ ይህ ሰው ሊያስረዳ የፈለገው ሁኔታውን ነው። ጌታ ኢየሱስ ክርስቶስ ግን ያየው ውስጡን ነው። ውጫዊ ማንነቱን ሳይሆን ውስጡን፣ ለ38 ዓመት በአልጋ ላይ መተኛቱን፣ መጎሳቀሉን፣ ሰውም እንደሌለው ሁሉን ነገር ሳይነግረው በፊት ጌታ ኢየሱስ ክርስቶስ ያውቀዋል። ምክንያቱም እሱ ውስጥን የሚመረምር ነው፣ ልብና ኩላሊትን የሚመረምር አምላክ ነውና። ነገር ግን እዚህ ጋር ስንመለከት ብዙ ምክንያቶችን ሲሰጥ እንመለከታለን። ጌታ ኢየሱስ ክርስቶስ ግን አንዴ አይቶት አዝኖለታልና ራርቶለታልና ልትድን ትወዳለህን ብሎ ነው ጥያቄ የጠየቀው። ልትድን ትወዳለህን አለው። መመለስ ያለበት ቃል ምን ነበረ? አዎን ነው። ልድን እወዳለሁ። ነገር ግን በዚህ ክፍል እንደምናየው ይህ ሰው ጌታ ሆይ፣ ውሃው በተናወጠ ጊዜ መጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞ ይወርዳል ብሎ መለሰለት። ምክንያቶቹን የዘረዘረው ምክንያት አንድ ይሄ፣ ምክንያት ሁለት ይሄ፣ ምክንያት ሶስት ይሄ። ስለዚህ ጌታ ኢየሱስ ክርስቶስ የፈለገውን መልስ አላገኘም። ነገር ግን በድካሙ አዝኖለት ነበረና ምንድነው ያደረገው? ኢየሱስ ተነሳና አልጋን ተሸክመህ ሂድ አለው። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ስለዚህ ሰው እንደሚያይ እግዚአብሔር አያይም። ሕመማችን በፈውስ ይቀየራል። ምክንያቱም ሕመማችንን በፈውስ የሚቀይር ከኛ ጋር ነውና። የተጎሳቆልንበትን፣ ብቻችንን የሆንበትን፣ የታመምንበትን ነገር እግዚአብሔር በፈውስ ይቀይረዋል። ያለውን ሁኔታ፣ ነባራዊ ሁኔታ፣ በሕይወታችን ውስጥ ያለውን ጉስቁልና እግዚአብሔር በፈውስ ይቀይረዋል። ተነስቶ መሄድ ይሆንልናል። ያንን የተኛንበትን አልጋ ተሸክመን መሄድ ይሆንልናል። መዳን ይሆንልናል። ምክንያቱም የሚራራ የሚያዝን ወደኛ ቀርቧልና እኛንም ተመልክቶናልና። ማቴዎስ 9 ከቁጥር 20 ጀምሮ ያለውን ክፍል ስንመለከት እንዲህ የሚል ቃል እንመለከታለን። እነሆ 12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧም ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረች። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዛች ሰዓት ጀምራ ዳነች የሚል ቃል እንመለከታለን። እንደገና ይህንኑ ቃል በሉቃስ ወንጌል ምዕራፍ 8 ቁጥር 44 ላይ እንመለከተዋለን። እንዲህ የሚል ቃል ነው።
በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟን ፈሳሽ በዚያ ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃልና ይጋፉህማል፣ የዳሰሰኝ ማን ነው ትላለህን አሉ። ኢየሱስ ግን አንድ ሰው ዳስሶኛል፣ ኃይል ከእኔ እንደወጣ እኔ አውቃለሁና አለ። ሉቃስ 8 44 እና 45 እስከ 48 ያለውን ክፍል ነው የምንመለከተው በአጠቃላይ ማለት ነው። ሴቲቱም እንዳልተሰወረች ባየች ጊዜ ቁጥር 47 እየተንቀጠቀጠች ወጥታ በፊቱ ደፋች። በምን ምክንያት እንደዳሰሰችም ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። ስለዚህ ሰው እንደሚያይ እግዚአብሔር አያይም። ሕመማችን በፈውስ ይቀየራል። አሁን በዚህ ስፍራ የምናያት ይቺ ሴት ለ12 ዓመታት በዚህ ክፍል እንደምናየው ጀምሮ ደም የሚፈሳት ሴት እንደነበረች፣ ትዳሯንም ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት እንዳልተቻለው እንመለከታለን። ወይንም እንዳልቻሉ፣ ባለመድኃኒቶች እሷን መፈወስ እንዳልቻሉ፣ ያላትን ሁሉ በዚህ እንደጨረሰች እንመለከታለን። ይቺ ሴት እንግዲህ የሚሸት ነገር ያላት ሊሆን ይችላል፣ በሽታ ስለሆነ በሰዎች ዘንድም የተራቀች የተገለለች ልትሆን ትችላለች። ነገር ግን ያደረገችው ምንድን ነው? ተጋፍታ አምና ልብሱን ከነካው እድናለሁ ብላ በልቧ አምና እርምጃ ነው የወሰደችው። የልብሱን ጫፍ ነው የነካችው። የልብሱን ጫፍ በዳሰሰች ጊዜ ወዲያውኑ ፈሳሾቿ እንደደረቁ እና እንደተፈወሰች እንመለከታለን። ጌታ ኢየሱስ ክርስቶስም ከሱ ውስጥ ኃይል እንደወጣ እንዳወቀ እና ይህንን ምስክርነት መስማት እንደፈለገ እንመለከታለን። ጌታ ኢየሱስ ክርስቶስ እንግዲህ ማን እንደሆነች ያውቃል። ነገር ግን በዛ ለተሰበሰቡት ሕዝብ መድኃንና ምስክር ይሆን ዘንድ ይሆኗል። ጴጥሮስም በጣም ነው የተደነቀው። ከዚህ ሁሉ ሕዝብ መካከል እንዴት ሰውን ማግኘት ይቻላል? ሰው በጣም እየተጋፋህ ነው። ስለዚህ ሰዎችን ለይቶ ማወቅ ይከብዳል ነው ያለው። እሱ ግን ኃይል ወጥቶኛል፣ አንድ ሰው ዳስሶኛል፣ ኃይልም ከእኔ እንደወጣ እኔ አውቄያለሁና አለ። ስለዚህ ሴትየዋም ወጥታ የዳነችው ከነፈውሷ ምስክርነቷን ስትሰጥ እንመለከታለን። እዚህ ጋር የምናየው ምንድን ነው? ሰው የሚያየን በሌላ ገጽታ ይሆናል። ሰው የሚያየው ጉስቁልናችንን ሊሆን ይችላል፣ ባዶ መሆናችንን ሊሆን ይችላል፣ ህመማችንን ሊያየውን ይችላል። ሰው የሚያየው በፈውስ ጥማት ውስጥ መሆናችንን ሊሆን ይችላል። ግን እግዚአብሔር በጊዜው በሰዓቱ ለእኛ ይደርሳል። ህመማችን በፈውስ ይቀየራል። ለምን? እግዚአብሔር የሚያየው ሰው እንደሚያይ ስላልሆነ፣ ሰው እንደሚያይ እግዚአብሔር ስለማያይ ህመማችን በፈውስ ይቀየራል። በመጨረሻ ላይ ጌታ ኢየሱስ ክርስቶስ እንዲህ ነው ያላት፣ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። ቁጥር 48 ላይ። ስለዚህ ጌታ ኢየሱስ ክርስቶስ ከኛ ጋር ከሆነ በምንም አይነት ሁኔታ ውስጥ እንሁን፣ ሰዎች በምንም እይታ ውጫዊ ገጽታችንን ይመልከቱ፣ በምንም አይነት የህይወት ጉስቁልና ውስጥ እንሁን፣ በምንም አይነት ህመም ውስጥ እንሁን፣ ህመማችን በፈውስ ይቀየራል። የታመመው ነገራችን ይፈወሳል። ይህን ሊያደርግ እግዚአብሔር የታመነ ነው። አራተኛ፣ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እንዲህ ይሆናል፣ ረሃባችን በጥጋብ ይቀየራል። ይህንን ክፍል በመጽሐፈ ነገሥት ካልዕ ምዕራፍ 7 ከቁጥር 1 ጀምሮ ያለውን ስንመለከት እናገኛለን። ይህንን የሚያመለክት ቃል በዚህ ክፍል እንደምታዩት ምዕራፍ 7 ቁጥር 1 ላይ ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል። ንጉሡንም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እንሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው። ከዚህ ምዕራፍ በፊት ያሉትን ምዕራፎች ብታነቡት ያለው መልእክት ምንድን ነው? ምን ያህል የጠነከረ ረሃብ በሀገሩ ላይ እንደነበረ በዛ ምድር ላይ እናያለን። ነገር ግን በዚህ ክፍል እንደምናየው ምዕራፍ 3 በበሩ መግቢያ አራት ለምጻሞች ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድድ ራብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለም ባለ ጊዜም ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር በሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸው እነሆ እስራኤል ንጉሥ የኬጢያውያንና የግብፃውያን ነገስታት ቀጥሮ አምጥቶብናል ይባባሉ ነበረ። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውንና ፈረሶቻቸውን፣ አህዮቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ ይላል። እነዚህ ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያም ወርቅና ብር ልብስም ወሰዱ። ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያ ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው። እኛም ዝም ብለን እስኪነጋ ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። እንግዲህ ከዚህ በታች ያለውንም ብታነቡት የሚያሳየው ምንድን ነው? ከዛ በኋላ ለንጉሥ መጥተው በንጉሥ ደጅ ጠባቂዎች ሲናገሩ ንጉሱ እንደፈራ ለመሄድ ወይንም ህዝቡን ለመልቀቅ፣ ነገር ግን ሁለት ሰረገሎችን ልኮ በፍጥነት እንዲያዩ እና ተከታትለው ሲያዩ ህዝቡ ሲሸሽ የጣሏቸውን ልብሶች እና በእውነት ህዝቡ እንደሸሸ እንደተመለከቱ መጥተው ሲመሰክሩ ሄደው ያለውን ሁሉ እንደበዘበዙ እና ልክ የእግዚአብሔር ቃል እንዳለ ማለት ነው። የእግዚአብሔር ቃል እንደመጣው ቃል ማለት ነው። በሰማርያ የአንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስም በ1 ሰቅል ተሸመተ። ነገር ግን ያ በእግዚአብሔር ቃል ላይ አፉን የከፈተው ማለት ነው፣ የተናገረው፣ አፉን ከፍቶ የተናገረው በድፍረት በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን ብሎ የእግዚአብሔርን ታላቅነት፣ የእግዚአብሔርን ሁሉን ቻይነት የተቃወመው፣ በቃሉ የተቃወመውን ሰው በግፊያ ውስጥ ተገድሎ ሞተ። በዓይኖቹ አየ፣ ነገር ግን የእግዚአብሔር ሰው እንዳለ በኤልሳ ትንቢት እንደተገለጸው ያ ሰው በዓይኖቹ አየ፣ ነገር ግን በአፉ አልቀመሰም። እዚህ ጋር ስንመለከት ለዚህ ህዝብ፣ ለዚህ ለተጎሳቆለ ህዝብ፣ ከረሃቡ የተነሳ መደረግ የማይገባውን ነገር በማድረግ ላይ ያለውን ህዝብ የደረሰለት ማን ነው? እግዚአብሔር ነው። የደረሰው ደግሞ በማን ነው ብለን ስንል በአራቱ ለምጻሞች ነው። እነዚህ ለምጻሞች ወደ ከተማ ገብተው የሚኖሩ አይደሉም። ከከተማ ጥግ ውጪ ተቀምጠው የሚኖሩ፣ በህዝቡ ዘንድ እንግዲህ ተቀባይነት የሌላቸው፣ የተገፉ፣ በደረሰባቸው በስጋቸው ላይ ባለው ህመም ማለት ነው። ነገር ግን እግዚአብሔር በእነዚህ በተገፉ ወጥተው በዳር ባሉ ሰዎች ተጠቀመ። እነዚህ ለምጻሞች ሄደው የእግዚአብሔርን ስራ ተመለከቱ። በመመልከት ብቻ አላቆሙም። ለራሳቸውም ብቻ ተደስተው ረሃባቸውን አርክተው አላበቁም። ነገር ግን መጥተው ለህዝቡ መድኃን ሆኑ። ስለዚህ እግዚአብሔር ያያል። ነገር ግን እግዚአብሔር ሲያይ ሰው እንደሚያይ አያይም። ሰው እንደሚያይ እግዚአብሔር አያይም። ስለዚህ እንዲህ ይሆናል፣ ረሃባችን በጥጋብ ይቀየራል። እንዴት ይሆናል? እግዚአብሔር ስላለ፣ እግዚአብሔር መልካም ስለሆነ፣ እግዚአብሔር ሕዝቡን ስለሚመለከት፣ ለሕዝቡም ስለሚራራ፣ እግዚአብሔር መልካም አምላክ ስለሆነ። እንዴት ይቻላል? እግዚአብሔር ሁሉን ቻይ ስለሆነ፣ አልፋና ኦሜጋ ኤልሻዳይ አምላክ ስለሆነ ይሆናል። ይህን መልካም የሆነውን የእግዚአብሔርን ቃል ሰምታችሁ እንደምትባረኩ አምናለሁ። ይህ እንግዲህ ክፍል 1 ነው። ክፍል 2ን ደግሞ ቀጥላችሁ አዳምጡት። ተከታታይ የሆነ ነው። ከዚህ ጋር የተያያዘ ሀሳብ ነው። ይህንን ደግሞ የሕይወት ቃል፣ ይህንን መልካም የሆነውን የእግዚአብሔር ቃል ለሌሎች እንዲደርስ share፣ like እና subscribe በማድረግ እናንተም አገልግሉ። ተባረኩ።